ሥላሴ ትትረመም ወትትነከር ሥላሴ ትትረመም ወትትነከር ሥላሴ ትትረመም ወትትነከር።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የሶሊያና ኤፍታ ቤተሰቦች እንዴት ቆይታችሁኛል? ሰላማችሁ በክርስቶስ ብዝት ይበል። እንኳን ለቅዱስ ሥላሴ ወርሃዊ መታሰቢያ በዓል በሰላም አደረሰን። እንኳን አደረሳችሁ። ቅዱስ ሥላሴ በያላችሁበት ይጠብቃችሁ፣ በረከት ረድኤቱን አያሳጣን። ሁላችንም በሰላም ለሀገራችን ያብቃን፣ በረከቱን ያካፍለን፣ ከቤቱ ከደጁ ያብቃን። እንዴት አድራችኋል? እንዴት ቆይታችኋል? እንዴት ናችሁ? ዛሬ አንድ የተገረምኩበትን ነገር ይዤላችሁ መጥቻለሁ። እጅግ በጣም ገርሞኛል። ባለሁበት አካባቢ ለቅሶ እንደዚህ የቅርብ ለቅሶ ሳይ ለመጀመሪያ ጊዜ ነው እና በጣም ነው የገረመኝ። ከዚህ በፊት የምሰራበት ቤት ውስጥ አንድ አሮጊት ሴትዮ የነበረች፣ እሷ አርፋለች። ነገር ግን ስታርፍ እዚያ አልነበረችም፣ ሆስፒታል ነበረ። Already እኔ እዚህ ቤት ራሱ ስመጣ በሽተኛ ነበረች፣ አልጋ ላይ ነበረ ኑሮዋ። ታማ የሆነ ድክምክም ነገር ስትልባቸው ወደ ሆስፒታል ወሰዷት። አንድ ወር ምናምን ነገር ሆስፒታል ከተኛች በኋላ እዛው አረፈች። በምታርፍበት ሰዓት አላየሁም ማለት ነው። እዛው ነው ሬሳ ምናምን እንደ ሀገራችን መጥቶ ተለቅሶ ምናምን ነገር አይደለም እና በዛው ቀጥታ ነው ከሆስፒታል ወደ የሚቀብሩበት ቦታ የወሰዷት ማለት ነው። እዛው ቀበሯት። 2 ቀን 3 ቀን አዘናቸውን ትንሽ ካረጋጉ በኋላ መጡ። ያለው ነገር ለቅሷቸው ከኢትዮጵያ አንጻር ሳየው ያው የየሀገሩ ባህል የየቦታው ባህል ይለያያል። የሀገራቸው የለቅሶ እንትናቸው በጣም ነበር የገረመኝ በዛ ሰዓት ባየሁት ነገር ማለት ነው። አንደኛ ሟች ቤት ሆና አላየኋትም ነበረ። ይህን ያክልም የገረመኝ ጭራሽ ደግሞ ዛሬ ከዛ የባሰ ነገር ስላየው በጣም ተገርሜያለሁ ማለት ነው። የገረመኝ ነገር ምንድን ነው? ሰውየው በጣም ሽማግሌ ነበረ። ዛሬ ሞተ የምላችሁ እና በጣም ሽማግሌ ነው። አንዳንድ ጊዜ እንዲህ ቤታችን ቅርብ ስለነበረ ማታ ማታ walk ሊያደርግ ሲወጣ፣ ሰውነቱን ለማፍታት እግሩን ለማፍታት ምናምን ሲወጡ ሰራተኞች ጋር ምናምን ነገር ትንሽ የስነ አእምሮ ችግር ያለበትም ልጅ አላቸው እሱ ምናምን ሆነው ሰባት ስምንት ሆኖ ነው የሚወጡት። በደጃፋችን ይሄዳሉ። ወደዚህም ወደዛም ሲሄዱ እናያቸዋለን። So ያ ሽማግሌ ዛሬ አረፈ። ያረፈው ሌሊት 2 ሰዓት ላይ ነው። በዚህ ሀገር 2 ሰዓት በኢትዮጵያ 6 ሰዓት ነው የሚባለው። አዎ፣ 6 ሰዓት አካባቢ ነው ያረፈው እና በዛ ሰዓት እርግጠኛ ሁሉም ሰው ተኝቷል። እና ጠዋት እኔ ልጆቹን ትምህርት ቤት ለማድረስ 7 ሰዓት ላይ ባስ ጋ ስንወጣ አካባቢው መኪና ምናምን ነገር በጣም አለ እና ምንድን ነው ምናምን ብያለሁ። Normal አድርጌ ነው ያሰብኩት። ምንም ነገር የለም በዛ ሰዓት፣ ምንም የሚታይ ነገር የለም። 7 ሰዓት ላይ ይህን ያክል ግርግር የለም። መኪናዎች ቆመዋል። ብዙ መኪናዎች ስላሉ ይህን ያክል እንትና ትኩረት አልሰጠሁትም እና ልክ 7 ሰዓት ከ40 ላይ ደግሞ ሌላ ልጅ ይዤ ትምህርት ቤት በመኪና ሲሄድ ፖሊስ አለ፣ ይሁን በቃ በጣም ብዙ ነገሮች ብቻ አሉ። ይሁን የጸጥታ አካል ምናምን የሚባሉ ነገሮች በጣም ብዙ አይነት የተለያዩ አይነት የድርጅት መኪኖች አሉ። በጣም ብዙ መኪኖች አሉ። ቤተሰብ ምናምን ነገር ይመስለኛል። እና ምን ተፈጠረ ስል እዚህ ቤት የነበረው ሽማግሌ ሞተ ተባለ እና ፖሊሱ ምን ያደርጋል? ይህ የተለያዩ የመንግስት መስሪያ ቤት መኪኖች እዚህ ቦታ ላይ ምን ያደርጋሉ ስል የሰማሁት ነገር በጣም ነው ያስገረመኝ። አንድ ሰው እድሜው በጣም ካረጀ ሞት የማይቀር ነው። ሁሉም ወደ ፈጣሪ የሚሄድ ነው። ነፍሳችን በፈጣሪ እጅ ነው ያለችው። ሰው ይሄ ሰውየው ሲሞት ፖሊስ ምን ሊሰራ እዚህ ጋር መጣ ብዬ ነው የገረመኝ። ፖሊስ የመጣው ምንድን ነው ታውቃላችሁ? ሰውየው ስለሞተ ለምን ሞተ ብሎ ሊመረምር ማለት ነው። ሞተ በቃ ፈጣሪ ጠራ፣ ወደ ፈጣሪው ሄደ። ሽማግሌ ነው፣ እግዚአብሔር ይመስገን እድሜ ጠግቧል ብለው እንደ መቅበር ገና ሬሳ ተመርምሮ ቤት ውስጥ ያሉ ሰራተኞች ምናምን በምክንያት ሞተ፣ ምን በላ፣ ምን ጠጣ፣ እንዴት ሞተ፣ በቃ ነገራ ስራው ሁሉ በጣም ገረመኝና ለቅሶ የለም፣ ምንም አይነት የለቅሶ ድምፅ አይሰማም። እኔ ለቅሶ ነው ብላችሁ normally ያያችሁ አይታችሁ ሊሆናል። የአረብ ሀገር ለቅሶ ምንም አይነት የለቅሶ እንትን የላቸውም። በጣም የሚገርመው የኔ እዚህ የምሰራበት ቤት እናቷ ማለት ነው እንግዲህ የሰውዬ አያት ነው የሞተችው የነበረችው እና እናቷ ሞታ እኔ በጣም ነበር ማየት የጓጓሁትኝ። ማለት ኢትዮጵያ ላይ እናትን ያክል ነገር ሞታ ምን አይነት ሀዘን ውስጥ እንደምንኖር፣ ምን አይነት ነገር እንደምናሳልፍ ስለማቀው በጣም በቃ ላያት ጓጉቼ ነበር። 2 ቀን 3 ቀን እዚህ አካባቢ ስላልነበረ ሴትዮዋ እስከ ማያት ድረስ ጓጉቼ ነበር እና ስትመጣ እናቴ የሞተችበት አይደለም፣ እንዴት አድርጌ እንደምነግራቸው፣ እናቱ ገበያ ሄደችበት ልጅ አትመስልም። በቃ ምንም normal ናቸው። ምንም ነገር ለቅሶ የለ። የዕለት ዕለት ብቻ መኝታ ቤቷ ገባች። እናትየው ትተኛበት የነበረ መኝታ ቤት ገባች። ትንሽ ነገር ወይኔ እናቴ ምናምን ነገር ብላ ልብሶቿ ምናምን ነገር ስታይ 5 ደቂቃ አይሞላም ያለቀሰችው ማለት ነው። እና ገረመኝ። ከዛ ራሴን ኢትዮጵያ ወሰድኩት። በዚህ ለቅሶ ኢትዮጵያ ወሰድኩት። እንደዚህ ጎረቤታችን ለቅሶ ቢኖር ኢትዮጵያ ላይ ማንም ማንም በዛ ሰዓት ቤቱ አይተኛም ነበር። የኔ ሴትዮ እስካሁን ሰዓት ድረስ እንግዲህ ተኝታለች። ጎረቤት ነው በመካከላችን ያለው፣ አንድ ቤት ነው እና ሴትዮ ተኝታለች። ለቅሶ አይሄዱም። ገረመኝ። ሰርግም ቢኖር የዕለት ዕለት ለብሰው አጊጠው ዘንጠው ሄደው ሰርጉን ታድሞ ይመጣሉ እንጂ ስራ ላግዝ እንደዚህ የለም ምንም ነገር። ኢትዮጵያ ሄድኩኝ በራሴ በሀሳቤ ለቅሶውንም ይዤ ሰርጉንም ይዤ ኢትዮጵያ ሲሄድ አቤት የኢትዮጵያ ባህል፣ የኢትዮጵያ ያለው ነገር በጣም እንጃ ቀናው። የራሴን ባህል ለራሴ አስቀናኝ። አንድነታችን፣ መተሳሰባችን። ከዛም ደግሞ ከአዲስ አበባ ወጣሁና ደግሞ እኔ የተወለድኩበት ሀገር ላይ ሄድኩኝ ማለት ነው። የተወለድኩበት ሀገር ላይ ሲሄድ ለቅሶ ካለ እንኳን ሴት እንዲህ ትልቅ ሴትዮዋ ልትተኛ ምንም ነገር እንዳልተፈጠረ ሆኖ ልትቀመጥ ይቅርና ህፃናቶቹ ትምህርት ቤት አይሄዱም ነበረ። ለቅሶ ነው። እስከ 2 ቀን 3 ቀን ድረስ ስራም ያግዛሉ። ውሃን በመቅዳት ሊሆን ይችላል፣ የሚመጣውን እንግዳ በማስተናገድ ሊሆን ይችላል። በተለያየ ይህን ነገር ተማሪ እንኳን ወደ ትምህርት ቤት አይሄድም፣ ሰራተኛ ወደ ስራ አይሄድም። በአካባቢያችን ባህል ነው። በቃ እዛ አካባቢ ያለው ቢያንስ 2 ቀን እና 3 ቀን በጣም ውጥንቅጥ አለ። ከዛ በኋላ ተማሪ ወደ ትምህርቱ፣ ሰራተኛ ወደ ስራው። ነገር ግን ውሏችንም አዳራችንም ማለት ይቻላል እዛው ነው የሚሆን እስከ 2 ወር ድረስ። በጣም ያስተዛዝናል። የኢትዮጵያ ህብረተሰብ በተለይ አካባቢ የተወለድኩበት አካባቢ በጣም ደስ የሚል ባህል ነው ያለን እና የአረቦችን ባህሪ ሳይ በጣም ገረመኝ። አንድ ድምፅ አልሰማንም። አባቴ ሞተ የሚል በቃ ምንም ምንም ነገር ማለት ነው። ምንም የለቅሶ ድምፅ የለም። ግን የፖሊስ መዓት፣ አንድ ሰው ካረጀ በኋላ ስለሞተ የፖሊስ መዓት፣ በአምቡላንስ ሬሳ ተጭኖ እስከሚሄድ ድረስ አካባቢ ላይ የነበረው በቃ ያለውን ውጥንቅጥ አይቼ በጣም ተገረምኩኝ። እግዚአብሔር ይመስገን ኢትዮጵያ ላይ ሁሉ ነገር የለም። የኢትዮጵያ ነፍስ እንዲህ እንደዋዛ እንደወጡ ይቀራሉ። ኢትዮጵያ ላይ በተለያየ አይነት ነገር ዝም ብሎ ይቀራሉ። ምርመራ ምን ምን የሚባል ነገር የለም። እዚህ ሀገር ግን ተኝቶ በስነ ስርዓት ላረጀ ለትልቅ ሰው እንኳን ይህን ያክል ውዝግብ አለው ሰው ሲሞት። ምን ኢትዮጵያ ሀገር ወዴት እየሄደች ነው? ወጣቱ እንደወጣ ሲቀር፣ ህፃናት እንደወጣ ሲቀሩ፣ አረጋውያን ጧሪ ቀባሪ አጥተው በየሜዳው ሞተው ሲቀሩ ኢትዮጵያን የሚያስባት አጣች ብዬ ነው ያሰብኩት። በአንድም ደስ አለኝ፣ በሌላም ትንሽ ተከፋው እና በጣም ይገርማል። የአካባቢው የየአገሩ ባህል የየአካባቢው ልምድ እጅግ በጣም የሚገርም ነው። እና ይሄንን ታዘብኩ እላችኋለሁ። በህይወታችሁ በአረብ ሀገር ምን ታዘባችሁ? ምን አያችሁ? ምን አስደነቃችሁ? እኔ የገረመኝ በጣም ከሰርጋቸውም በላይ ለቅሷቸው እጅግ በጣም ገርሞኛል ከሚባለው በላይ ለቅሷቸው ምንም አይነት ነገር አለመኖሩ። ግን ቢያንስ ዛሬ ሬሳው ሄዷል ወይ ነገ ወይ ማታ ይቀበራል። ከዛ ነገ ከነገ ጀምሮ እንደ ድግስ ነው የሚመጣ። ሰው ሁላ ቡና ይዞ ይመጣል፣ ሻይ ይዞ ይመጣል፣ fruit ይዞ ይመጣል፣ የሚበላ ነገር የተለያየ ኬኮች ምኖች ምኖች ይመጣል። ሲበሉ ሲጠጡ ሲያወሩ በቃ የውስጥ ውስጣቸውን ሲነጋገሩ እንጂ ስለ ሞተ ሰው አንድም ቀን አዝነው በጣም በሚገርም ሁኔታ አዝነው በፍጹም አዝነው አያውቁም ስለሞተ ሰው ማለት ነው። እና የሚገርም ነው በጣም እኔ ገርሞኛል። እናንተ ምን ታዘባችሁ? አረብ ሀገር ስትኖሩ ሰላማችሁ ብዝት ይበልልኝ። የታዘባችሁትን የገረማችሁን ያስደነቃችሁን ነገር ንገሩኝ። ሰላማችሁ በክርስቶስ ይብዛልኝ። Like፣ share፣ subscribe ማድረጋችሁን አትርሱ። ቤተሰብ ሁኑ። ሁሌም አብራችሁን ስለምትሆኑ፣ ስለምታበረታቱኝ፣ ስለምታጠነክሩኝ ከልብ አመሰግናለሁ። ቸር ይግጠመን።